الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى جميع إخوانه من النبيين والمرسلين وآل كل والصالحين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ዛሬም ስለ መካሪም አልአኽላቅ ቀጣዩን ክፍል ለማየት ተገናኝተናል። እያየነው ያለነው የኢማሙ ጠበራኒ መካሪሙል አኽላቅ የተባለው ኪታብ ነው። በጥሩ ንያ እንድንከታተል ጋብዛችኋለሁ። يقول الحافظ الطبراني رحمه الله تعالى: باب فضل الأخذ على يدي الظالم። ስለ ዛሊም የሆነን ሰው እጁን፣ በዳይ የሆነን ሰው እጅን መያዝ ያኒ ማቀብና መከልከል ያለውን ትሩፋት የሚናገር ምዕራፍ ነው። ዙልም የሚሰራን ሰው መመለስና መከልከል ማለት ነው። قال حدثنا إدريس بن جعفر العطار قال حدثنا يزيد بن هارون قال أخبرنا إسماعيل بن أبي خالد عن قيس بن أبي حازم أنه قال: سمعت أبا بكر الصديق رضي الله عنه يقول: يا أيها الناس، إنكم تقرؤون هذه الآية: يا أيها الذين آمنوا عليكم أنفسكم لا يضركم من ضل إذا اهتديتم. وإني سمعت رسول الله صلى الله عليه وسلم يقول: إن الناس إذا رأوا الظالم فلم يأخذوا على يديه يوشك أن يعمهم الله منه بعقاب. ቀይስ ኢብኑ አቢ ሓዚም የተባሉት ሰው ሰይዱና አቡበክርን ስዲቅ እንዲህ ሲሉ ሰማኋቸው አሉ። እናንተ ሰዎች ሆይ አሉ ሰይዱና አቡበከር ረዲየላሁ ዐንሁ፣ እናንተ ሰዎች ሆይ ኢነኩም ተቅረኡነ ሃዚህ ልአያ፣ እናንተ እኮ ይህችን አያ ታነባላችሁ። ምን ምትለዋን? ያ አዩሃ አለዚነ አመኑ ዐለይኩም አንፉሰኩም ላ የዱሩኩም መን ضለ ኢዛ እህተደይቱም የምትለዋን አንቀጽ ታነባላችሁ። አንዳንዶቻችሁ በስህተት ትረዳላችሁ ለማለት ነው። ያዕኒ በምን መልኩ ትረዷታላችሁ? አንድ ሰው ለራሱ እስከተቃና ድረስ፣ ራሱ እስከተስተካከለ ድረስ ሌላው ሰው ቢጠም ምንም አይጎዳኝም ብሎ በዚህ መልኩ ያስበዋል። ይህንን ማዕና ይረዳል፣ ስህተት የሆነን ግንዛቤ። ነገር ግን ወኢኒ አሉ፣ እኔ እኮ በእርግጥ ነቢዩ ዓለይሂ ሰላቱ ወሰላም ሲሉ ሰምቻለሁ። ኢነ ናሰ ኢዛ ረአው ዛሊም፣ ሰዎች ጨቋኝን ዛሊምን የሚበድልን ሰው ያዩ ጊዜ ፈለም የእኹዙ ዐላ የደይህ፣ ይህ ሰው ይህንን ዙልም እንዲያቆም በደሉን እንዲያቆም እጆቹን ካልያዙት፣ ካልከለከሉት፣ ካልመለሱት ዩሺኩ አን የዑመሁም ላሁ ሚንሁ ቢዒቃብ፣ አላሁ ስብሓነሁ ወተዓላ በቅጣት ሁሉንም ሊያጠቃልላቸው ይቀርባል። ቅጣትን ያመጣባቸዋል፣ ያቀርብባቸዋል። ይሄ የመጣው ዒቃብ የመጣው ቅጣት ደግሞ ዛሊሙን ብቻ ሳይሆን የሚነካው እነዚህን አይተው ዝም ያሉትንም በጠቅላላ የሚያጠቃልል የሆነ ዒቃብን ሊያመጣ ያቀርብባቸዋል ሲሉ ሰምቻለሁ። ስለዚህ ይህችን አያ በስህተት ተገንዝባችሁ እንዳትሳሳቱ ማለታቸው ነው። የአያው ትርጉም ያ አዩሃ አለዚነ አመኑ ዐለይኩም አንፉሰኩም፣ እናንተ ያመናችሁ ሰዎች ሆይ ያኒ በራሳችሁ ጉዳይ ላይ ራሳችሁን ከእሳት ለማዳን ራሳችሁን ከወንጀል ለመታቀብ በዚህ ጉዳይ አደራችሁን፣ በነፍሳችሁ ጉዳይ ያኒ ግዴታዎችን በመፈጸም ክልክሎችን በመከልከል። ግዴታዎችን በመፈጸም ሲባል ሚንሁ ሚነል ዋጅባት አልአምሩ ቢልማዕሩፍ ወነህዩ ዐኒል ሙንከር፣ ከዋጅባቶች ውስጥ አንዱ በመልካም ማዘዝና ከመጥፎ መከልከሉ ይገኝበታል። ዛሊምን ተው አትበድል ብሎ መከልከል እዚህ ውስጥ ይገባል።
ዓለይኩም አንፉሰኩም ሲባል ሰውየው ራሱን የሚያድነውን ነገር ይስራ ማለት ነው። ራሱን የሚያድነው ነገር ምንድን ነው? ሶላትና ጾም፣ ዘካትና ሐጅ ብቻ አይደለም። ሌሎችም ዋጅባቶች አሉ፣ ሕቁቆች አሉ፣ ልንወጣቸው የሚገቡ ግዴታዎች አሉ፣ ሐቆች አሉ። ከነዚህ በተጨማሪ ደግሞ በመልካም ልናዝ ከመጥፎ ልንከለክልም ደግሞ ግዴታ አለብን። ነቢያችን ዓለይሂ ሰላቱ ወሰላም ራሳቸው ናቸው መን ረአ ሚንኩም ሙንከራን ፈልዩገይርሁ ቢየዲሂ ያሉት። ከእናንተ ውስጥ መጥፎን ነገር ያየ ጊዜ በእጁ ይቀይረው። ፈልዩገይርሁ ይሄ አምር ነው። አልአምሩ ሊልውጁብ፣ ይህ ግዴታ ደግሞ ይህ ትእዛዝ ደግሞ ግዴታነትን የሚያስይዝ ነው። ዋጅብ አለብህ ማለት ነው የመቀየር፣ ያንን ሙንከር የማስወገድ ግዴታ አለብህ። ያኒ ያየ ሰው ሙንከርን ያየ ሰው ወይም የደረሰው ሰው ሄዶ ያንን ሙንከር በጉልበት መቀየር ከቻለ ያድርግ፣ ግዴታ አለበት። ፈኢን ለም የስተጢዕ ፈቢሊሳኒሂ፣ ያንን ካልቻለ በምላሱ ያንን መጥፎ ነገር ይቀይረው። ያኒ ሊየዝጁር ዛሊከ አለዚ የርተኪቡ ልሙንከር ቢሊሳኒሂ ማለት ነው። በምላሱ ተው፣ አላህን ፍራ፣ ተጠንቀቅ፣ እንዲህ አይነት ነገር አትስራ፣ ወንጀል ነው ብሎ ይገስጸው፣ በምላሱ ይከልክለው በሕክማ በጥበብ። ፈኢን ለም የስተጢዕ ፈቢቀልቢሂ፣ ያንን ካልቻለ ደግሞ በልቡ ያንን መጥፎ ነገር ይጥላ። ይሄ ደግሞ በልቡ መጥላቱ አድዓፉ ልኢማን ተብሏል። የኢማን አነስተኛው ፍሬ ነው። የኢማን ፍሬዎች ብዙ ናቸው። አነስተኛው የኢማን ፍሬ ይሄ ነው። ከዚህ በታች የለም ማለት ነው። አለዚያ በልቡም የማይጠላ ከሆነ ወንጀል ላይ ነው ያለው ሰውየው። ስለዚህ በልቡ የመጥላት ግዴታ አለበት። ይህን የጠቀስነው ለምንድን ነው? ዓለይኩም አንፉሰኩም ሲባል ራሳችሁ ግዴታችሁን በመወጣት ክልክሎችን በመከልከል ማለት ነው። ግዴታዎችን በመወጣት ሲባል ከነዛ ውስጥ አንዱ አምር ቢልማዕሩፍ ነሂ አኒል ሙንከር እዛ ውስጥ ይገባል። ስለዚህ ይሄ አያ ስለ ሰው ምንም አይመለከታችሁም ማለትን አያስይዝም። እናንተ ስገዱ ጹሙ እንጂ ሌላው ሰው ባይሰግድ ባይጾም ምን አገባችሁ ማለት አይደለም። ዓለይኩም አንፉሰኩም ማለት ላ የዱሩኩም መን ضለ ኢዛ እህተደይቱም፣ እናንተ እስከተቃናችሁ ድረስ የተጣመሙ ሰዎች፣ መንገድ የሳቱ ሰዎች አይጎዷችሁም። ያኒ የእነሱ መጥመም እናንተ ተው ብላችሁ እስከከለከላችሁ፣ ዋጅባችሁን እስከተወጣችሁ ድረስ የእነሱ መጥመም እናንተን አይጎዳችሁም። ነሂ አኒል ሙንከር ላይ የተገኘ ሰው ተው ብሎ የከለከለ ሰው እንደው በላእም ቢመጣ አላህ ይጠብቀዋል። እንዲህ አይነቱ አይገባም። ለምንድን ነው? ሊአነሁ ነሃ፣ ሐቁን ተወጥቷልና ከኢስም ከኃጢአትም ድኗልና። አንዳንዶች ግን ይህንን አያ ያነቡና ምን ይረዳሉ? እኔ ከሰገድኩ፣ እኔ ከጾምኩኝ፣ እኔ ሐጅ ካደረግኩኝ፣ እኔ ዘካት ከሰጠው ስለሌላው ምን አገባኝ የሚል ነገር ስህተት ሊገነዘቡ ይችላሉ። እንግዲህ ሰይዱና አቡበክር ናቸው ረዲየላሁ አንሁ በዚያ ዘመን ለነበሩ ሰዎች ኺጣብ እያደረጓቸው ያሉት፣ እየናገሯቸው ያሉት። በዘመናችንማ ምን አይነት ሱኡል ፈህም እንደሚኖር አስቡት። በዚያን ጊዜ የነበሩ ሰዎች እንዲህ አይነት ስህተት ይገነዘባሉ ተብሎ የሚፈራ ከሆነ፣ ሰይዱና አቡበክር ይሄን አይተው የሚያስጠነቅቁ ከሆነ በዘመናችን ምን አይነት የግንዛቤ ግድፈቶች እንደሚከሰቱ መረዳት ቀላል ነው። ለዚያ ነው አንዳንዶች የቁርአን አያን ይቀሩና የضዑነሁ ፊ ገይሪ መውዲዒህ፣ ያለ ቦታው ያስቀምጡታል፣ ያለ ቦታው ይፈስሩታል። ወልዒያዙ ቢላህ። በተለይ በተለይ ደግሞ በጣም ጥንቃቄ ሊደረግባቸው የሚገቡ አያቶች፣ በጣም ያኒ ዛኢድ የሆነ እሕትያጥ ልናደርግላቸው የሚገቡ አያቶች፣ አልአያት አለቲ ተተከለሙ ዐን ሲፋት ላሂ ተዓላ፣ ስለ አላህ ሲፋት ስለ አላህ ባህሪያት የሚናገሩ አያዎች፣ አልአያት አልሙተሻቢሃት፣ ሙተሻቢሃት የሆኑ አያዎች ዘሎ እነሱ ላይ ማረፍ ሳይሆን እንደፈለጉ መፈሰር ሳይሆን በጣም ጥንቃቄ የሚያስፈልግ ቦታ ላይ አንዳንዶች እንደፈለጉ ይፈስሯቸዋል። ወልዒያዙ ቢላህ ራሳቸውም ይጠማሉ፣ ሰውንም ይዘው ገደል ይገባሉ። ወልዒያዙ ቢላህ። ይሄ የቁርአን አያን አላግባብ መረዳት ያለውን ሀላክና ጥፋት እየነገሩ ነው ሰይዱና አቡበክር። ይሄ በዋጅባት ጉዳይ ነው። በዐቃኢድ ጉዳይ፣ በኢማን ጉዳይ ያኒ ምን ያህል ከባድ እንደሆነ ተመልከቱ። ያኒ ሰውየው ከተሳሳተበት ኢማኑን በሚያፈርስበት ጉዳይ ምን ያህል ጥንቃቄ እንደሚያስፈልግ ልብ በሉ። በአሕካም ጉዳይ ሰይዱና አቡበከር ስራዬ ብለው እያስጠነቀቁ ነው። ተጠንቀቁ፣ ይህችን አያ በስተት እንዳትገነዘቡ፣ እኔ ነቢዩ ዓለይሂ ሰላቱ ወሰላም ሲሉ ሰምቻለሁ። ምን ሲሉ? ሰዎች የዛሊምን የጨቋኝን እጅ ይዘው ካልመለሱት፣ ተው አላህን ፍራ ካላሉት፣ ዝም ካሉት፣ ወንጀል እየሰራ ዙልም እየሰራ እየጨቆነ ዝም ካሉት ዩሺኩ አን የዑመሁም ላሁ ተዓላ ቢዒቃብ፣ አላሁ ስብሓነሁ ወተዓላ ቅጣትን አምጥቶ ሁሉንም ያጠቃልላቸዋል፣ ያንን ሊያጠቃልላቸው ያቀርብባቸዋል አሉ። ይሄ የነቢዩ ንግግር ነው። ስለዚህ የዛሊምን እጅ መያዝ ተው ማለት ግዴታ ነው ማለት ነው። ዓለይኩም አንፉሰኩም የሚለው ይህንን የሚጻረር አይደለም። የነቢዩ ንግግር የቁርአን ፈሳሪ ነው። ቁርአንን ይፈስራል። ያኒ አላህም በቁርአን ላይ እንደነገረው ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ንግግራቸው ቁርአንን ይፈስራሉ። ሊቱበይነ ሊናሲ ማ ኑዚለ ኢለይሂም፣ ለእነሱ የወረደውን ቁርአን አንተ ልታብራራላቸው፣ ነቢዩ ዓለይሂ ሰላቱ ወሰላም እንዲያብራሩ ማዕናው ምንድን ነው የሚለውን ሰዎች እንዲረዱ፣ አሃ የነቢዩ ንግግር ከቁርአን ጋር አይጋጭምና ስለዚህ ይሄ የቁርአን አያ ተፍሲሩ እኛ እንደገመትነው አይደለም ብለው እንዲገነዘቡ። አንዳንድ በዚሁ አጋጣሚ የምናነሳቸው ነገሮች አሉ። ከዛ ውስጥ አንዱ መቼም በየዘመኑ የተለያዩ አይነት ፊርቃዎች ይመጣሉ፣ በኢስላም ስም የሚነግዱ በየዘመኑ በየጊዜው ይመጣል። በየክፍለ ዘመኑ አዳዲስ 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 ነገር ይገኛል። ከእነዚህ መስመር ከሳቱ አንጃዎች አንዱ አንጃ ራሳቸውን ቁርአንዩን ብለው የሰየሙ አንጃዎች ናቸው። ያኒ ቢዛዕሚሂም ቁርአናውያን እንደማለት ነው። እነሱም ይላሉ ቁርአን እንጂ ሌላ ነገር አንቀበልም ይላሉ። አዑዙ ቢላህ ምን ማለት ነው? የነቢዩን ሐዲስም አንቀበልም ማለታቸው ነው። እነዚህ ቀጣፊዎች መሆናቸው የምታውቁት ቁርአን እንጂ ሌላ አንቀበልም የሚሉ ከሆነ ቁርአን ላይ የነቢዩ ንግግር ተቀበሉ ተብሎ የታዘዙትን ምን ሊያረጉት ነው? ቁርአን ላይ የነቢዩ ንግግር ቁርአንን ይፈስራል ብሎ አላሁ ተዓላ ስለ ነቢያችን ሲነግረን ዓለይሂ ሰላቱ ወሰላም ሊቱበይነ ሊናሲ ማ ኑዚለ ኢለይሂም፣ ያኒ ለነሱ የወረደውን ለነሱ ልታብራራላቸው። ማን ነው አብራሪው? ነቢያችን ናቸው ዓለይሂ ሰላቱ ወሰላም። በምንድን ነው የሚያብራሩት? በሐዲሳቸው። ወዩዓሊሙሁም ልኪታበ ወልሕክማ የተባለውን ሙፈሲሮች ሕክማ የሚለው ምን ብለው ነው የፈሰሩት? አልሐዲስ አሱና። ያኒ ወዩዓሊሙሁም ልኪታብ፣ አልኪታብ ማዕሩፍ አልቁርአን ማለት ነው። ቁርአንን ያስተምሯቸዋል ነቢዩ ዓለይሂ ሰላቱ ወሰላም። ሕክማስ የነቢዩ ንግግር ነው፣ አሱና። በቁርአን አምናለሁ የሚል በሐዲስ አላምን የሚል ከሆነ በቁርአንም አላመንም፣ ዋሾ ነው ይሄ ሰውዬ፣ ውሸታም ነው። እንዲህ አይነት አንጃዎችም አሉ፣ በየጊዜው የሚመጡ አሉ፣ እንደዚህ መስመር የሚስቱ። አልሐምዱሊላህ እኛ የአካቢሮቹ የትልልቆቹ አዝያን ላይ በእነሱ ላይ እንንጠለጠላለን፣ በእነሱ መንገድ ላይ እንቀጥላለን። የትልልቆቹ የጀማሂሩል ሙስሊሚን ያለበትን መንገድ አንለቅም። ያ ነው ነጃ የሚያወጣን። አንዳንዱ ደግሞ በጣም ህፃን የሆነ ሱብሓነላህ የአስተሳሰብ ህፃን፣ ሙምኪን አካሉ ቢታይ ትልቅ ይመስላል፣ ነገር ግን ዑምሩን በጣም ትልቅ ይሆናል፣ ግን አስተሳሰቡ በጣም ትንሽ ህፃን የሆነ ይነሳና ምን ይላቸዋል? እኔ ማሊክ ሻፍዒ ማን ማን አትበሉኝ ይላል። ማንን በልህ? ልክ በነቢዩ ዘመን ተቀምጦ ከነቢዩ ሐዲስ እንደሰማ ሰው ማለት ነው። ነበርክ በነቢዩ ዘመን ሐዲሱን ሰምተሃል? ቁርአኑ ሲወርድ ነበርክ? أيام نزول القرآن፣ ቁርአን በሚወርድበት ሰዓት በነቢዩ ላይ እዛ ነበርክ? ተገኝተህ ነበር? እነዚህ ሰዎች አልፈልግም ስትል ማን አድርሶልህ ነው? ለአንተ ዒልሙን ማን ያደረሰልህ? እስከ አንተ ጋር በማን ግንዛቤ ነው እየተገነዘብክ ያለሁ እየተረዳህ ያለሁ? ሱብሓነላህ። እንደዚህ የሰውን አስተሳሰብ የሚቀይሩ ሰዎች አሉ። አንዳንዶች ያምኗቸዋል። በጣም ተላላ ሞኝ የሆኑ ሰዎች አዎ እውነታችሁን ነው፣ አላህ ያለው ነቢዩ የሚያዘዙን ቁርአንና ሐዲስን እንድንከተል ነው። ሻፍዒ ያሉ፣ ማሊክ አሉ፣ አቡ ሐኒፋ አሉ፣ አሕመድ ብኑ ሐንበል አሉ፣ እከሌ አሉ፣ እከሌ አሉ፣ እኛ አያገባንም ይላል። አላሁ አክበር። ያ እንደዚህ ያልከው ያለህ ሰውዬ መጥቶ አንተም ያልከው አያገባኝም ቢልህ፣ እኔም ሑር ነኝ ቢልህ፣ እኔም ነፃ ነኝ፣ የአስተሳሰብ ነፃ ማሰብ እችላለሁ፣ ስለዚህ አንተ የምትለው ንግግርም ደግሞ እኔ አልቀበለውም ቢልህ ምን ታደርገዋለህ? ነገሩ እንደዛ አይደለም። እኔ በመሰለኝ አይደለም የሚሄደው፣ ኢነማ ሐቂቃውን እውነታውን ይዘን ነው የምንሄደው። ዒልሙን ያደረሱልን ሰዎች ይሄ ሐዲስ ማዕናው ይህ ነው ብለው ያስገነዘቡን ያስተማሩን ሰዎች ጥለን የት ነው የምንደርሰው? ያኔ አፋችንን ያስከፈቱ እንዴት አድርገን እንደምናነብ እንደምንቀራ ያስተማሩን ሰዎችን ዘለን በየትኛው ሰነድ ነው ከነዚያ ጋር ከትልልቆቹ ጋር የምንያያዘው? መሀል ላይ ነው የምንቀረው። ሱብሓነላህ። ስለዚህ ዒልምን በመስመሩ በመጣልን መስመር በተያያዘው ሰንሰለት ተረድተን ተቀብለን ተረክበን ትልልቆቹ በተረዱት አረዳድ ተረድተን ነው የትልልቆቹ ደረጃ መድረስ ምንችለው። አለዚያማ እኔ በራሴ ነው የሚሄደው፣ የነከሌ የነከሌ ንግግር የነከሌ ግንዛቤ አያገባኝም የሚል ሰው ይህ ሰውዬ ጥራዝ ነጠቅ ነው የሚሆነው። ሐዲሱን ማን ነገረህ? እስኪ ከየት አመጣኸው? ማን ነው ضبط አድርጎ አንተ ጋር ያደረሰልህ? ዝም ብሎ በራሱ እየበረረ ነው የመጣው ኪታቡ ሐዲሱ ወይስ መሀል ላይ ሰዎች አሉ? ያንን ማወቅ ያስፈልጋል። እና እንዲህ አይነት የግንዛቤ ስህተት እንዳይመጣ ነው ሰይዱና አቡበከር ረዲየላሁ አንሁ በዚያን ጊዜ የነበሩ ሰዎች እያኩም ማለት ነው አስጠነቅቃችኋለሁ እንዳትሳሳቱ ብለው ያስጠነቀቁት። ይህንን ባብ አሁንም አልጨረስነውም። ከአፍታ ቆይታ በኋላ ተመልሰን የተቀረውን ሐዲስ እናያለን። አብራችን ቆዩ። الحمد لله وصلى الله وسلم على رسول الله. يقول الحافظ الطبراني: حدثنا ابن أبي مريم قال حدثنا القرباني قال حدثنا سفيان عن الحسن بن عمرو الفقيمي عن محمد بن مسلم عن عبد الله بن عمرو رضي الله عنه أنه قال: قال رسول الله صلى الله عليه وسلم: إذا رأيتم أمتي تهاب الظالم أن تقول له إنك ظالم فقد تودع منهم. عبد الله بن عمرو እንዳስተላለፉት ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ኢዛ ረአይቱም ኡመቲ ተሃቡ ዛሊም፣ ኡመቶቼ ዛሊምን ሰው ጨቋኝን ሰው ሲፈሩ ካያችሁ ምን ለማለት አን ተቁለ ለሁ ኢነከ ዛሊም፣ አንተ እኮ ጨቋኝ ነህ፣ አንተ እኮ ዛሊም ነህ ማለትን የፈሩ ጊዜ፣ ፈርተው ዝም ያሉ ጊዜ ማለት እያለባቸው ነገር ግን ቢዛዕሚሂም ይሄማ ሃይባው ይከለክለናል እንዴት አድርገን እናናግረው ብለው ፈርተው ዝም ያሉ ጊዜ ኡመቶቼ ፈቀድ ትውዲዐ ሚንሁም። አላሁ አክበር። ምን ማለት ነው? የአላህ ስብሓንሁ ወተዓላ ኑስራ ይቋረጥባቸዋል። የአላህ እርዳታ ይቋረጥባቸዋል፣ ይሰናበታሉ ማለት ነው። ያኒ ኑስራ የሚባለው ተአይድ እገዛ የሚባለው ነገር ይቋረጣል። ከአላህ የሚገኘው የነበረው ተአይድ ይነሳባቸዋል። ሱብሓነላህ። ምን ካሉ ፈርተው እንዴ ይህን ሰውዬማ እንዴት እናናግረዋለን? እንዲህ አይነት ሰው ነው፣ አሁን አንተ እንዴት ጨቋኝ ብለን ልናናገረው ነው ብለው ዝም ያሉ ከሆነ ልክ እንደ አሁን እንዳለንበት ዘመን እንደ አብዛኛው ሰው ያለበት ሐል ማለት ነው። አብዛኛው ሰው ያለበት ሐል ዛሬ ዛሊሞችን እያየ ዝም ይላል፣ ጨቋኞችን እያየ ዝም ይላል። ጭራሽ አብሯቸው የሚሰለፈው ብዙ ነው። አብሮ ከነሱ ጋር የሚያጨበጨበው ብዙ ነው። አይዞ የሚለው እነሱን ወልዒያዙ ቢላህ ብዙ ነው። እንኳን እጁን ሊይዙትና ሊመልሱት አይደለም፣ ጭራሽ ያበረታታሉ እንዲህ አይነቱን ሰው ወልዒያዙ ቢላህ። ዛሊም የሆነን ሰው ዛሊም ነህ ማለት፣ ወንጀል ላይ ያለን ሰው አንተ ሰው ወንጀል እየሰራህ ነው፣ ተጠንቀቅ፣ አላህን ፍራ፣ ተመለስ ማለት ሐቅ ነው። ደግሞ ከጂሃድ ውስጥ ትልቁ ጂሃድ كلمة حق عند سلطان جائر ተብሏል። ዛሊም የሆነ ባለስልጣን ፊት ሐቅ የሆነ ንግግር መናገር أفضل الجهاد ነው ተብሏል። በጣም ትልቅ የሆነ ጂሃድ ነው። ያኒ ለዚያ ባለስልጣን ለዚያ አሚር ሊሆን ይችላል፣ ሱልጣን ሊሆን ይችላል፣ የመሳሰለው ምን ይለዋል? አንተ ሰው ተሳስተሃል፣ ይሄ እያረከው ያለው ስራ ስህተት ነው፣ ሐራም ነው፣ ሸሪዓው አይፈቅደውም፣ ሸሪዓው ይከለክለዋል ብሎ መናገር ይሄ ትልቅ የሆነ ጂሃድ ነው። ትልቅ የሆነ ጂሃድ። አንዳንድ ሰው ፈርቶ ዝም የሚል አለ። قد يخاف على نفسه أو على ماله። نعم ሸሪዓችን ያስቀመጠልን ህግ አለ።
አንድ ሰው ስለ ገንዘቡ ከፈራ፣ ለምሳሌ እኔ እንዲህ ካልኩኝ ገንዘቤን እንዳለ ይወርሰኛል፣ ወይ ለነፍሱ ከፈራ እኔ ከተናገርኩኝ ይገለኛል ብሎ የሚፈራ ከሆነ ዝም የማለት ፍቃድ ተሰጥቶታል። ይህንን ነገር አለመናገር ፍቃድ ኢዝን ሩኽሳው አለው ማለት ነው። ወይም ደግሞ ሸሪዓው ፈቅዶለታል ዝም እንዲል። ነገር ግን ጀግንነት ካለው ይህ ሰው ደፋር ሰው ከሆነ እኔ ሐቅን እናገራለሁ የፈለገው ነገር ይምጣ ብሎ ከተናገረ ይሄ ትልቅ ስራ ነው። በዝምታ ነው ብዙ ነገሮች እየተበላሹ ያሉት። አንዳንዱ ዝም ብሎ መንቦቅቦቅ ነው እንጂ እውነተኛ ያ ነገር አስጊ ሆኖ አይደለም። ወይ ጥቅማ ጥቅሞች ይጎልብኛል ብሎ እየፈራ ነው፣ ወይ ደግሞ በፊት ከሚያየኝ እይታ ትንሽ ይቀንሳል፣ ወይ ከስልጣኔ ዝቅ ያደርገኛል፣ ካለሁበት መንሲብ ከኃላፊነቴ ያወርደኛል፣ ወይ ከስራ ያባረኛል፣ ሌላ ቦታ ብሰራ ደግሞ ያን ያክል ነገር አላገኝም እያለ የሚሰጋም አለ። ይሄ እንደ ዑዝር አይቆጠርም። ሐቅን ነገር ለመናገር መናገርን አያስቀርም። ያኒ ግድ የለም በቃ ቶ አያስብልም። ለምን? ጥቃቅን ነገሮች ናቸው። መንሲብን ማጣት የመሳሰለው ዛሬ ሙንከር ሊንሰራፋ የቻለው ሊሰራጭ የቻለው ምክንያቱ ምንድን ነው ቢባል ሰዎች ዙልምን እያዩ ዝም ማለታቸው፣ ሰዎች ሙንከርን እያዩ ዝም ማለታቸው፣ አለመከልከላቸው፣ አለማውገዛቸው ነው ለሙንከር መስፋፋት ትልቁን ሚና እየተጫወተ ያለው። ሙንከር እንዲሰራጭ በጣም እየሰፋ እንዲሄድ እያደረገ ያለው ሰዎች ዋጅባቸውን አለመወጣታቸው ነው። ዛሊምን ሲያገኙ ዝም ማለታቸው። ሱብሓነላህ፣ ዛሬ ሐቅ የሚናገር ሰው በሚያሳዝን መልኩ ማለት ነው። ሐቅን የሚናገር ሰው እንደ እንግዳ ያደርጉታል። አንተ ደግሞ እንዴት ትናገራለህ? ለምን እንዲህ አልክ? ለምን እንዲህ ተናገርክ? ትልቅ ሰው አይደል ይሄ ሰውዬ እንዴት ታናግረዋለህ? የሚል ሰው አለ። አዑዙ ቢላህ። ሰይዱና ዑመር እኮ ረዲየላሁ ዐንሁ ኹጥባ እያደረጉ እያለ መቼም ማዕሱም ማለት አንቢያዎች ናቸው። ከነቢያት ሌላ ያለ ምንም የዊላያ ትልቁን ደረጃ ቢደርስ እንኳን ማዕሱያ ላይ ሊወድቅ ያመችበታል። ያኒ ይህ ነገር ሙስተሒል አይደለም። ሰይዱና ዑመር ከዚህ ኡማ ከነቢያችን በኋላ አቡበክር ናቸው። አፍደሉ ልበሸር ማለት ነው የዚህ ኡማ፣ አፍደሉ ሀዚህ ልኡማ ባዕደ ነቢይሃ ሰይዱና አቡበክር ረዲየላሁ ዐንሁ ሱመ ዑመር፣ ቀጥሎ ያሉት ግን ዑመር ናቸው። አስቡት ምን አይነት የዊላያ ደረጃ እንደደረሱ። እኛ አሁን ሰይዱና ዓብዱልቃድር ጂላኒ ሲባል ምን ያህል ነው ተዕዚም እናደርጋቸው? ሰይድ አሕመዱ ሪፋዒ ሲባል ምን ያህል ነው የምናልቃቸው? የመሳሰሉት እንኳን እነሱ አይደሉም የሀገራችን ትልልቅ መሻይኾች ሲነሱ ብድግ ይላሉ። አንዳንዱ ገና ስማቸው ሲነሳ እንደነ ጀማሉል አንይ ረዲየላሁ ዐንሁ የመሳሰሉት እንደ ምሳሌ ነው የምንጠቅሰው። አስቡት እንግዲህ ሰይዱና አቡበከር ጋር ዑመር ጋር በእነሱ መካከል ያለው ልዩነት በጣም ሩቅ ነው። እነዚያ በጣም ትልቁን ቦታ የተቆናጠጡ ናቸው። ዑመር ረዲየላሁ ዐንሁ እኚህ ሰው ኹጥባ አደረጉ አንድ ጊዜ። ከዚያ ምን አሉ? ይሄ በይሀቂ ያስተላለፉት ሐዲስ ነው። እኛ ከኪሳችን እያወጣ የምናወራው ቂሳ አይደለም። ሌሎችም ሑፋዞች ዘግበውታል ይሄንን ቂሳ። ምን አሉ? ሚንበር ላይ ወጥተው እናንተ ሰዎች አሉ፣ ማንም ሰው ካሁን በኋላ ነቢዩ ዓለይሂ ሰላቱ ወሰላም ያኒ ለልጆቻቸው ከተሰጠው መህር ወይም ነቢዩ ዓለይሂ ሰላቱ ወሰላም ለባለቤቶቻቸው ከሰጡት መህር በላይ ከዚያ የጨመረን መህር የሰጠ ሰው ሲያገባ ጥሎሽ ያኒ ከዚያ የበለጠ ገንዘብ የሰጠ ሰው ጭማሪውን ወስጄ በይቱል ማል አስገባዋለሁ አሉ። ከዚያ አላ ላ ቱጋሉ ፊ ሙሁሪ ኒሳ አሉ። አስጠነቅቃችኋለሁ፣ ለሴቶች የምትሰጧቸው መህር ላይ ጉሉው አታድርጉ፣ በጣም ድንበር አትለፉ፣ አታብዙት አሉ። ከዚያ ይህን የተናገሩ ጊዜ ተናግረው ወረዱ። አንዲት ሴት ጠጋ አለችና ምን አለቻቸው? አላሁ ዩዕጢና ወብኑ ልኸጣብ የምነዑና አለች። በአንዳንድ ሪዋያዎች፣ ሌላ ሪዋያ ላይ ደግሞ ለይሰ ለከ ዛሊከ የብነ ልኸጣብ አለቻቸው፣ ወይም የአሚር አልሙእሚኒን አለቻቸው። አንተ አሚር አልሙእሚኒን ይህን ሊያደርጉ እኮ አይችሉም፣ አይፈቀድሎትም ይህን ሊሉ አለቻቸው። አላሁ አክበር ዑመር። በአንዳንድ ሪዋያዎች ምን አለቻቸው? አላህ ይሰጠናል፣ ኢብኑል ኸጣብ የኸጣብ ልጅ ደግሞ ይከለክለናል አለች። ጉድ!
ዑመር ማንነታቸውን እናውቃለን፣ ጀግንነታቸውን። ያኔ وما ذاك አሏት። እሳቸው كان وقافا عند حدود الشرع፣ يعني ሲነገራቸው ሐቅ ጋር ቀጥ ነው የሚሉት። እኔ أمير المؤمنين ብለው ድንበር የሚያልፉ አልነበሩም። ቀጥ አሉ። እስኪ ምክንያቱ ምንድን ነው? ለምን እንደዚህ ያልሽ ሲሏት አላሁ ተዓላ እኮ በቁርአን ላይ እንዲህ ብሏል አለቻቸው። ምን? وآتيتم إحداهن قنطارا فلا تأخذوا منه شيئا ብሏል። ከእነሱ ለሴቶቻችሁ ለአንዷ ላገባቿቸው ሴቶች ለምታገቧት ለአንዷ ሴት ቂንጣር በጣም ትልቅ በኪሎዎች የሚመዝን ወርቅ ነው። እንግዲህ ያንን የሚያክል ወርቅ እንኳን ብትሰጧት እንኳን ማህሯን እንዳትወስዱባት ብሏል አላሁ ስብሓነሁ ወተዓላ። ታዲያ ይኸው ቁርአኑ ይህን ውስጥላቸው ወዲያውኑ ተመልሰው ሚንበር ላይ ነው የወጡት ሰይዱና ዑመር። ምን አሉ? ገና ሳይወጡ በፊት كل أحد أفقه من عمر፣ كل أحد أفقه من عمر፣ كل أحد أفقه من عمر አሉ። الله أكبر። ይሁ የተዋዱዓቸውን ብዛት። እነዚህ ይህን ተዋዱዕ ትልልቆቹ ላይ የምናየው ነው። ያለፉት ትልልቆቹ ላይ የምናየው ተዋዱዕ ነው። ሰይዱና ዑመር ሁሉም ከኔ በላይ ከዑመር በላይ አዋቂ ነው አሉ። ሁሉም ከኔ በላይ ያውቃል አሉ። ተነስተው ሚንበር ላይ ወጡና ተመልሰው ምን አሉ? እናንተ ሰዎች እኔ ከልክያችሁ ነበረ በመህር ጉዳይ ላይ እንዳታበዙ ብዬ። ألا ليفعل كل واحد في ماله ما بدا له አሉ። በመህር ጉዳይ ሁሉም ማንኛውም ሰው ደስ ያለውን ያድርግ አሉ። ደስ ያለውን ይስጥ ብለው ሰይዱና ዑመር ረዲየላሁ ዐንሁ ወረዱ። ما تكبر አልኮሩም። እኔን አላሉ። እንዴት እንደዚህ ታናግረኛለች? ሴት ደግሞ ያናገረቻቸው ሴት ነች። ያኒ ለይሰ መሰለን ዘይድ ብን ሓሪሳ አይደለም ያናገራቸው፣ ወይ ሰይዱና ዓሊይ አይደሉም ጠጋ ብሎ ያናገሯቸው፣ ወይ ደግሞ ዑስማን ረዲየላሁ ዐንሁ አይደለም ያናገሯቸው። አንዲት ሴት ነች መታ ያናገረቻቸው። አልኮሩም፣ ተነስተው ተናገሩ። እንዲህ ነበሩ ኹለፋዎቹ፣ እንዲህ ነበሩ። እንደው ነገርን ነገር ያነሰዋል ይባላልና አንዳንዶች የዑስማኒ ኹለፋዎችን ሱራቸውን ለማጠልሸት የሚሞክሩም አሉ። በፊልም ፊልሞችን እየሰሩ እንደዚህ ሐቅ ሲነገራቸው ፍጹም አይቀበሉ። ጭራሽ ሐቅ የሚያናግራቸውን ሰው እዚያው ሰው በተሰበሰበበት ወግተው ሆዱን በሳንጃ ወግተው የሚገሉ አድርገው ይስላቸዋል። የሚታዩ ነገሮች ናቸው። هذا كذب፣ እንዲህ ያለው ውሸት ነው። ወልዒያዙ ቢላህ። እንደነዚያ ትልልቅ ሰዎች ያሉ ሰዎች የሚሰሩት ነገር አይደለም። ይሄ መጠንቀቅ ስላለብን ነው የምናገረው። አንዳንዶች ፊልም ያዩና ፊልሙ ሐቂቃ መስሏቸው ጭንቅላታቸው ላይ ያስቀምጠዋል። በቃ ልባቸው ሲያስገቡታል ይሄን ነገር፣ አዎ በቃ እከሌ የተባለው ኸሊፋ እንዲህ ነበር ብለው ውስጣቸው ይስሉታል። እከሌ የተባለው ኸሊፋ እንዲህ ያደርግ ነበር፣ እከሌ የተባለው ኸሊፋ ስራው ሁሉ ከሴት ጋር መደነስ ምናምን ማለት መጥተው ክራር እየመቱለት የመሳሰለው እንዲህ እንዲህ ያለ ነገር፣ ወልዒያዙ ቢላህ እንዲህ ያሉ አልነበሩም። ዑስማንዮች ዒልምን ያስተላለፉ ብዙ ኸይር የሰሩ ሰዎች ናቸው። አንዳንድ ከሚያሳዩቸው ነገሮች ውስጥ ከነዚያ አስሓቡ ሹራ ከተባሉት ከአማካሪዎቻቸው፣ ከሚኒስትሮቻቸው፣ ውዘራዎቻቸው አንዱ ይሄ ነገር እኮ ስህተት ነው ብሎ ሲነግረው እንዴት ከይፈ ተተጀራ አለና ሰይፉን ምዝዝ አድርጎ ወጋው፣ ገደለው እያለ ያሳያሉ። ይሄ እንዲህ አይነት ፊልም ወልዒያዙ ቢላህ እንኳን ሊገለው ቀርቶ ጸጉሩን እንኳን የመንጨት ኢዝን የለውም ሸርዓን። አንድ ጸጉሩን እንኳን የመንጨት ኢዝን የለውም ሸርዓን። ኸሊፋ ቢሆንስ ኹለፋዎች ተሳስታችኋል ሲባሉ ሰው የመግደል ኢዝን አላቸው? ፍቃድ አላቸው? ኢስላም ከዚህ በሪእ ነው። ሱብሓነላህ አልዓዚም። ይሄ እንዲህ አይነት ፊልም እየሰሩ የሚያቀርቡ ሰዎች የዑስማንዮችን ሱራ ብቻ ሳይሆን የሚያጠለሹት የኢስላምን ሱራም ለማጠልሸት ታቅዶ ታስቦ ታልሞ የተሰራ ስራ ነው። ኢስላም ልክ እንደዛ አድርገው እንዲያስቡት ሰዎች ምዕራባውያን ወደ ቋንቋቸው እየተረጎሙ ያዩታል። የተለያዩ አገሮች ወደ ቋንቋቸው እየተረጎሙ ያዩታል። ያንን ፊልም በሚያዩበት ሰዓት ምን አድርገው ነው የሚያስቡት? የሙስሊም አመራሮች ሓላቸው ለካ እንዲህ ነበረ። ማንም አይደፍራቸውም። ሐታ ከሚኒስትሮቻቸው አንዱ የሱልጣን መሰለን ያ መውላና هذا خطأ ብሎ ከነገረው لا يتجرأ ይህም ማለት ከተናገረ ሰይፉን መዞ ነው አንገቱ የሚቀላው ብለው ያስባሉ። أعوذ بالله። እንዲህ አይነቱ ባጢል ውድቅ ነገር በትልልቆቹ በእነዚያ ዲንን እኛ ድረስ ያደረሱት ትልልቆቹ ሰዎች ስም እየቀረበ ነውና ልንጠነቀቅ ይገባል። ኢስላም እንዲህ አይነቱን አያዝም። ሁሌ የምናነሳው ነገር አለ። ያኒ ነሲሓ መስጠትና መቀበል ኢስላም ላይ በጣም ክፍት ነው። ኢስላም ይህንን ያበረታታል። እንኳን ትልልቆቹ አላህን ፈሪዎቹ አይደሉም፣ ያኒ ሌላው ሰው ሙስሊሙ ራሱ ህዝበ ሙስሊሙ ራሱ የነሲሓን ጥቅም ያውቃል። ነሲሓ ስላችሁ ምክር ማለት ነው፣ ወይም ታማኝ ሆኖ መገኘት ማለት ነው፣ ሌላ አይደለም። እና እንዲህ ያለውን ነገር ገልብጠውና ቀልብሰው የሚያቀርቡ ሰዎች አሉ። መጠንቀቅ አለብን። ከዚህ ሐዲስ የምንማረው ቁም ነገር ምንድን ነው? ዛሊሞችን ጨቋኞችን ሐቁን ለነሱ ከመንገር መፍራት እንደሌለብን ነው። ዛሊም በዚህ ብቻ ሰውን በሚጨቁን ብቻ አይገደብም። ሚሳሳት በዲን ጉዳይ ላይ በዲን የሚነግድ والعياذ بالله ባጢል የሚናገርን ሰው ዝም አንበለው። ከተሳሳተ ተሳስቷል እንበል። ሐቅን ነገር ሊቀበል ግድ ይለዋል። ኡመቱ ዝም ካለ ምን እናደርጋለን? እሱ ነው ያለው ተብሎ ዝም ከተባለ ኡማው አደጋ ላይ ይወድቃል። አላሁ ስብሓነሁ ወተዓላ ሰምተው ከተጠቀሙት ሰዎች አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።